Come and flood us with your presence. Come and flood us with your presence, Jesus. Oh, the lover of my soul. Jesus. My soul finds rest in you, my Jesus, my hiding place amid the storm, in pastures green. You lead me down to lie by waters.
ሮሜ ምዕራፍ 6 ላይ ለኃጢአት የሞትን፣ ለኃጢአት የሞትን እኛ ወደፊት ደግሞ እንዴት አድርገን በእርሱ እንኖራለን? አሁን ጥያቄ ምልክት ያሳያል። ወይስ ደግሞ ከክርስቶስ ኢየሱስ ጋር አንድ እንድንሆን ዘንድ የተጠመቅን ሁላችንም። አሁን ዛሬ ስትጠመቁ አዳማዊ ባህሪ ወደ ውስጥ ይቀራል። በሽታ ዛሬ በእግዚአብሔር መንፈስ ሆኜ እነግራችኋለሁ፣ ይቀበራል። እርግማን አይቻልም። ለሰው የማይቻል ለማን ይቻል? እርግማን፣ curse ከዘር ማንዘር የመጣ በህይወታችሁ ላይ የሚያስቸግራችሁ ነገር ሁሉ ጸልየናል። የእግዚአብሔር መንፈስ ከኛ ጋር አለ፣ ይቀበራል። ወይንስ ደግሞ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችንም ከሞቱ ጋር አንድ እንሆን ዘንድ እንደ ተጠመቅን አታውቁምን? ይላል እና ጥያቄ ምልክት ይላል። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ ደግሞ በአዲስ ሕይወት፣ እስቲ አዲስ ሕይወት በሉ። ነገ ከዚህ ሰዓት ጀምሮ በሕይወታችሁ ላይ አዲስ ነገር ይሁን። አሜን ይሁን። አዲስ ሕይወት በሉ። ክብር ለኢየሱስ ይሁን። አዲስ ሕይወት እንድንመላለስ ይላል። ክብር ለኢየሱስ ይሁን። እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ትቀበራለህ። አሜን ነው። በጥምቀት ከእርሱ ጋር አንድ እንሆን ዘንድ ምን አለ? ተቀበርን። ደስ ሊላችሁ ይገባል። ቅድም እያወራን ይሄ የውሃ ጥምቀት ስርዓት በቤተ ክርስቲያን ውስጥ ቢሆንም ልዩ የሆነ የሚያደርገው ነገር ምንድን ነው? ክርስቶስን እንድናቀው በማንነቱ በሕይወታችን ላይ ተግባራዊ እንዲሆን፣ ክርስቶስን የመምሰል ሕይወት በሕይወታችን ላይ እንዲኖር የሚያደርግ አንድ ስርዓት ነው። ስለዚህ ይህንን ስራ ስንፈጽም ዝም ብለን ውሃ ውስጥ ተነክረን መውጣት ሳይሆን በሕይወታችን ላይ ያለውን አዳማዊ ባህሪ፣ ይሄ ከአዳም የመጣው ድሮ ያለውን ማንነታችንን እንቀብርና አዲሱን ሰው ለብሰን እንነሳ። ክርስቶስ ኢየሱስ ትንሣኤውን እንመስላለን። ሞትን በሚመስል በሉ እስኪ። ሞት ሕይወትን በሚመስል በመነሳት ትንሣኤውን በሚመስል እተባበራለሁ። መተባበር ማለት ነው። ኢየሱስ ክርስቶስ፣ እኔ ዛሬ አንድ ነገር አምናለሁ። ኢየሱስ ክርስቶስ በዮርዳኖስ በዮሐንስ ሲጠመቅ ምንድን ነው የሆነው? የእርግብ አምሳል መስሎ መንፈስ ቅዱስ በላዩ ላይ ወረደ። ሰማይ ተከፈለ። የእርግብ አምሳል በእርግብ አምሳል መጣ፣ በላዩ ላይ አረፈበት። ከሰማይ የምወደው ልጄ እርሱ ነውና እርሱን ስሙት። ኢየሱስ ጌታ ነው። ዛሬ ይሄ እዚህ ጉባኤ ላይ ይፈጸም፣ ሕይወት ላይ ይሄ ይፈጸም። መቀበር ያለበት ይቀበር። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ሳራን አጠምቃለሁ።
Come and flood us with your presence. Come and flood us with your presence, Jesus. Oh, the lover of my soul.
Soul finds rest. My soul finds rest in you, my Jesus, my hiding place amid the storms, in pastures green.
ዛሬ መስከረም 17 ቀን 2012 ዓመተ ምህረት ቤተ ክርስቲያናችን ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን የጥምቀት ስነ ስርዓት አድርጋለች። ከዚህም በኋላ ደግሞ መጽሐፍ ቅዱስ እንደሚናገር ያመኑትንም በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው ስለሚል ቤተ ክርስቲያናችን በአብ በወልድ በመንፈስ ቅዱስ አጥምቃ ዛሬ ይኸው በፊታችሁ የጥምቀት ስነ ስርዓት አድርገናል። ክብር ለኢየሱስ ይሁን። እና ከዚህ በፊትም አጥምቀናል። ያገለገሉ እያገለገሉም ያሉ አሉ። ከዚህም በኋላ የደቀ መዝሙር ትምህርትም ይቀጥላሉ። እግዚአብሔር ለዘላለም ስሙ ይባረክ። ተምረው ደግሞ ነገ ትውልድን የሚያወጡ ይሆናሉ። በዓለም ላይ ሆነው በዓለም ዙሪያ ሁሉ ፍሬ የሚያፈሩ ይሆናሉ። ታላላቅ ሰዎች አንዳንዶቹን ፓስተር፣ አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹን ደግሞ ወንጌላዊ አስተማሪ አድርጎ ኢየሱስ እንደተናገረ ቃሉ እንደሚናገር በዓለም ዙሪያ ሁሉ የወንጌል ሰራተኞች ይሆናሉ። ዓላማችን ክርስቶስን በእነሱ ውስጥ መቅረጽ ነው። እግዚአብሔር በውስጣቸው ታላቅ ነገር እንደሚያደርግ እናምናለን። ኢየሱስ ክርስቶስ ጌታ ነው። እንግዲህ በዚህ ሰዓት እግዚአብሔር ይህንን ነገር ስላደረገ በቤተ ክርስቲያናችን ጌታ ኢየሱስ ክርስቶስን ዛሬ መስከረም 17 ላይ 2012 እናከብረዋለን። ድምቅ ያለ ስነ ስርዓት ነው። ደስ ይላል። የጥምቀት ስነ ስርዓት ከፈጸምን በኋላ አሁን መድረካችን ላይ ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን መድረካችን ላይ እንገኛለን። አሁን በፊታቸው ያለሁት የቤተ ክርስቲያኗ ባላደራና ዋና መስራች ነቢይ መስፍን አለሙ ነኝ። ጌታ ይባርካችሁ።